እንዳለው አስማማው እባላለሁ። የስራ ድርሻዬ ደግሞ በመድኃኒት አቅራቢ አገልግሎት የመድኃኒትና የሕክምና መሳሪያዎች ስርጭትና የተሽከርካሪ ስምሪት ዳይሬክተር ነው። እንግዲህ single management የምንለው የፌዴራል ተቋም እንደመሆኑና በስሩ ደግሞ ወደ 19 ቅርንጫፎች የሚያስተዳድር ተቋም እንደመሆኑ መጠን ሁሉም ተቋማት በስሩ ያሉት ቅርንጫፎቹ በተለይ 19 ቅርንጫፎች 19 አይነት አሰራር እንዳይኖራቸው ወጥ የሆነ አሰራር እና አንድ አይነት አገልግሎት እንዲሰጡ፣ እንዲሁም ደግሞ በዋናው መስሪያ ቤት ያሉ ወደ 19 ዳይሬክቶሬቶች አሉ። እነዚህ ዳይሬክቶሬቶች ደግሞ ተግባራዊ የሚያደርጓቸው ስራዎች ለአንድ ዓላማ እስከሆነ ድረስ ወጥ የሆነ አሰራር እንዲኖራቸው፣ አንዱ ዳይሬክቶሬት ከአንዱ ጋር በሚገናኛ፣ ቅርንጫፎች ከዳይሬክቶሬቶች ጋር እንዴት ይገናኛሉ፣ እንዲሁም ደግሞ ቅርንጫፎች ከቅርንጫፎች ጋር የሚገናኙበትና የስራ ፍሰቱ ምን ይመስላል የሚለውን ወጥ በሆነ ነገር ወጥ በሆነ አስተዳደር እንዲሆን የሚያደርግ ነው single management የምንለው ማለት ነው። ምክንያቱም እንደዚህ የፌዴራል ተቋማት ሆነው አንድ ተቋም ሆኖ በስሩ ቅርንጫፎች ካሉት ሁሉም ቅርንጫፎች አንድ አይነት አስተዳደር ነው የሚኖረው፣ አንድ አይነት አሰራር ነው መኖር ያለባቸው። ለምን ከአንዱ ቅርንጫፍ ሌላ አሰራር፣ ሌላ ቅርንጫፍ ሌላ አሰራር ካለ ሌላ መስሪያ ቤት ነው የሚመስለው። ስለዚህ ምንም የሚያግደው ነገር ስለሌለ ወጥ አድርጎ ለመስራት አንድ አይነት አሰራር እንዲኖር ለማድረግ። ይህ ሲባል ከዚህ በፊት መመሪያ የለም ማለት አይደለም። የተለያዩ መመሪያዎች አሉ። ነገር ግን በወጥ ሆኖ አንድ ላይ አቅፎ እነዛን መመሪያዎች እያጣቀሰ ምን አይነት ስራዎችን እንዴት መተግበር አለብን የሚሉትን ለማከናወን ደግሞ ይህንን single management የሚለው መመሪያ ስያሜ ተሰጥቶት አስፈላጊነቱ የተቀመጠበት ሁኔታ አለ። እንግዲህ ለምን ያስፈልጋል single management በመኖሩ አገልግሎቱ ምን ጥቅም ያስገኛል የሚለውን ስናይ ደግሞ እንደ ፌዴራል ተቋም እንደመሆኑ መጠን የደንበኞቻችንን እርካታ ይጨምራሉ። የመጨረሻው output ኣችን ወይም ደግሞ impact ኡ በጤናው ዘርፍ ያለንን አገልግሎት ተደራሽነት ወጥ በሆነ መልኩ ማስተዳደርና የደንበኞቻችንን እርካታ መጨመር ነው። የደንበኛ እርካታ ደግሞ የሚጨምረው አንዱ ቅርንጫፍ ላይ አመስግኖ ሌላው ቅርንጫፍ ላይ አማሮ ወይም ደግሞ አንዱ ዳይሬክቶሬት ላይ አመስግኖ ሌላው ዳይሬክቶሬት ላይ ሳያመሰግን መሆን የለበትም። ሁሉም ላይ እንደ እሴት ወይም value ሆኖ የአንድ ተቋም አሰራሩ ይህን ይመስላል። እዚህኛውም ቅርንጫፍ ብንሄድ የምናገኘው ተመሳሳይ አገልግሎት ነው። እዚህኛውም ብንሄድ ተመሳሳይ አገልግሎት ነው። ሌላኛውም ብንሄድ ተመሳሳይ ነው። በተለይ አንዳንድ ጊዜ አይ እዚህኛው ቅርንጫፍ መድኃኒት አለ እዚህኛው የለም ብሎ ሰው ሊያስብ ይችላል። ወይም ደግሞ እዚህኛው ያለው የአሰራር የተስተካከለ ነው፣ እዛኛው ሲሄድ ደግሞ የተስተካከለ አይደለም ብሎ ሊያምን ይችላል። ግን ወጥ የሆነ አሰራር ካለን ሁሉም ቅርንጫፎች ላይ ቢሄዱ አንድ አይነት ስለሚሆን በተቋሙ እምነት እንዲኖራቸው ያደርጋሉ። ስለዚህ እኔ አካባቢ ላይ የተከፈተው ቅርንጫፍ ሌላኛው ቦታ ላይ ካለው ቅርንጫፍ እኩል አገልግሎት ይሰጠኛል የሚል የደንበኛ እምነት ይኖራል። ያ ብቻ አይደለም፣ ለደንበኛው የሚሰጠው ትኩረትም ተመሳሳይ ይሆናል ማለት ነው። ስለዚህ የአስፈላጊነቱ ዋናው ትልቁ ቁልፍ እንትን የደንበኛ እርካታ መጨመር ነው። ከዛ በተጨማሪ ደግሞ አንዳንድ ጊዜ ተቋም እንደ ተቋም የሚቀጥለው አሰራሮች ወጥ ሲሆኑ ብቻ ነው። አሰራሮች ወጥ ካልሆኑ በሰዎች ፍላጎት፣ በሰዎች ስሜት ወይም ደግሞ በሰዎች ጥንካሬና በሰዎች ድክመት ሊለካ ይችላል። ወጥ የሆነ አሰራር የሌለበት ተቋም ላይ ወይም ስርዓት ያልተዘረጋበት ተቋም ላይ አንድ መሪ ሲኖር ከፍ ብሎ ይታያል። ያ መሪ ሳይኖር ሲቀር ደግሞ ወደኋላ ይመለሳል። ስለዚህ ማንኛውም ሰው ይኖርም አይኖርም ተቋሙ እስካለ ድረስ ስራዎቹ እንዲቀጥሉና ደንበኞች እንዲረኩ የሚያደርግ ነው ማለት ነው። ከዚህ በተጨማሪ ደግሞ አንዳንድ አሁን በተቋማችን ስናይ አንዳንድ ክፍሎች አሉ የሚያሳስቱ ማለት ነው። አሁን ለምሳሌ ስርጭትና ክምችት አስተዳደር የሚባለው፣ የጠቅላላ አገልግሎትና የስርጭት አስተዳደር የሚባለው በቅርንጫፎች አለው ክፍተት አለ። ስርጭት የትኛውን ነው የሚሰራ? አንዱ ቅርንጫፍ ላይ ሌላ ይሰራል፣ ሌላው ቅርንጫፍ ላይ ሌላ ይሰራል። የጠቅላላ አገልግሎቱ አንዱ ቅርንጫፍ ላይ መኪኖችን ያስተዳድራል፣ ሌላ ቅርንጫፍ ላይ መኪኖችን አያስተዳድርም። ስለዚህ በማን ነው የሚተዳደረው? ወጥ የሆነ አሰራር። ባለሙያዎቹም ደግሞ ስራዎቻቸውን በሚሰሩበት ወቅት እድገት ቢጠይቁ አይ እዚህ ቦታ እኮ ስሰራ የነበረው በዚህ ነው፣ የተለያየ የስራ ልምድ ሊይዙ ነው ማለት ነው። የሚሰሩት ግን አንድ ተቋም ነው። ስለዚህ እነዚህንም ወጥ የሆነ አሰራሮች እንዲኖሩ ለማድረግ የ single management አስፈላጊነቱ ከዚህ አንጻር ነው ማለት ነው። እንግዲህ ፈጻሚው አካል ያላመነበት መመሪያ ትርጉም የለውም፣ ወረቀት ላይ ነው ሊኖር የሚችለው። እና በተለይ በዋና መስሪያ ቤት ያሉ ዳይሬክቶሬቶች ወደ ሶስት ጊዜ present ተደርጎላቸው ሀሳባቸውን ሰጠው ያ ሀሳባቸው ተጠቃሎ የቀረበበት ሁኔታ ነው ያለው። ለቅርንጫፎች ደግሞ ተልኮላቸው አይተውት feedback እንዲሰጡ የተደረገበት ሁኔታ አለ። ያ ብቻ አይደለም፣ በአካልም ቀርቦላቸው ግብረ መልሳቸውን እንዲሰጡ ሀሳባቸውን እንዲያካትቱ ተሰጥቷል። በዛም አልቆመም። አሁንም በተጨማሪ ጊዜ ቅርንጫፎችም ሆነ ዳይሬክቶሬቶቹ ጊዜ ተሰጧቸው በተለይ እስከ ግንቦት 10 ባለው ጊዜ ውስጥ ሀሳባቸውን ገልጸው መጨመር ያለበትን with justification፣ ይሄ ከዚህ ከዚህ አንጻር እንዲህ ቢሆን፣ ይሄ ከዚህ ከዚህ አንጻር እንዲህ ቢቀየር፣ ይሄኛው ስራ ላይ ያሰራ ይችላል፣ ይሄኛው ደግሞ መሻሻል አለበት፣ አዳዲስ ነገሮች ደግሞ እንደዚህ ቢጨመሩ መልካም ነው የሚለውን እንዲልኩ ጊዜ ተሰጥቷቸዋል። ያንን ሀሳባቸውን ከላኩ በኋላ ደግሞ እንደገና ኮሚቴው ተሰብስቦ ያን ሀሳባቸውን ጨምቆ ያቀርብላቸዋል። እንዲህ እንዲህ አይነት ሀሳብ ሰጣቸዋል። ይህንን ሀሳብ ሁሉም ሰው ይግባባበታል ወይ? ወይም ደግሞ ተገቢ ያልሆነ ሀሳብ ከሆነም ደግሞ ይህ ሀሳብ በዚህኛው ሀሳብ የተጠቃለለ ስለሆነ ምንም እንኳን እንደዚያ ብላችሁ ብትሰጡም በዚህኛው ሀሳብ ውስጥ ስላለ ምን ትላላችሁ፣ ይሄ አይገልጸውም ወይ ተብሎ ይቀርብላቸዋል ማለት ነው። ስለዚህ ከላይ እስከታች ያለ ሁሉም ሰው አምኖበት ከዛ በኋላ ነው ወደ ተግባር የምንገባው። ምናልባት የሚተገበርበትን ጊዜ ትንሽ አሁን ቀድሞ መሰራት ያለባቸው ሁኔታዎች ይኖራሉ። ይሄ በመሀል እየተሰራ ለተቋሙ መመሪያ የማውጣት አዋጅ ፈቃድ እስኪሰጠው ድረስ ያን እስከሚያልቅ ድረስ መጠበቅ አለበት። ሁለተኛ ደግሞ ተቋሙ restructure እስኪያደርግ ድረስ የተወሰነ ጊዜ መጠበቅ ሊኖርበት ይችላል። ቀድሞ መሰራት ያለባቸው ሁኔታዎች አሉ። ግን ያኛው ቀድሞ እስኪሰራ ድረስ የኛው መመሪያ ዝም ብሎ ይቀመጥ ማለት አይደለም። እየዳበረ ሀሳቦች እየተወሰዱ practice እየተደረጉ ያሰራሉ አያሰሩም ፓይለት የሚሆን test እየተደረገ ያሰራል አያሰራም የሚለውን ሁሉም ሰው እያየው ሀሳቡ እየሰጠ እየዳበረ መጨረሻ ላይ እነዚህ ቅድመ ሁኔታ ሲሟሉ ይተገበራል ማለት ነው። ስለዚህ በሁሉም ዘንድ ግንዛቤ ያለው፣ ሁሉም ያመነበት፣ ሁሉም የሚተገብረው መመሪያ ይሆናል ብለን እናምናለን ማለት ነው። ይሄ single management ከሴንትራዊ management ይለያል። ምንድነው? ይሄ ወጥ የሆነ አስተዳደርና ማዕከላዊ አስተዳደር የሚለው ማለት ነው። ማዕከላዊ አስተዳደር የምንለው ሁሉም ነገር እዚች በምትሰጥ ትዕዛዝና ትንፋሽ ብቻ ቅርንጫፎችን ያሳሰረ ሊሆን ይችላል። ይሄኛው ግን decentralize ብናደርገው ሁሉም empowered ሆኖ ስራውን እንዲሰራ፣ ነገር ግን አንድ አይነት ስራ እንዲሰራ፣ ሁሉም ሰው በደንብ ጊዜ ወስዶ document ኡን ሙሉን አንብቦት በተለይ ሌሎች መመሪያዎችንም አብሮ እያነበበ በነዛ ሀሳቦች ላይ ከሌሎች መመሪያዎች ጋር የሚጋጭ ነገሮች ካሉ ይሄ ከዚህ ጋር ሊጋጭ ስለሚችል እንደዚህ አድርገን ብናሻሽለው ወይም ደግሞ ይሄኛውን መመሪያ በዚህ የተሰጠው ቁጥር እንዲህ ቢደረግ ያለ አስተያየት እንዲሰጥ ጊዜ እንዲሰጠው ይፈለጋል። ምክንያቱም በደንብ ሁሉም ሰው አንብቦ ሀሳብ ከሰጠ document ኡ የዳበረ ይሆናል። የዳበረ document ደግሞ ነገ ላይ ለመስራት የበለጠ መልካም ይሆናል እና ከዛ አንጻር በዳይሬክቶሬትም level ያሉት በ branch level ም ያሉት በተለይ ዳይሬክቶሬቶቹ ወደ team leader ኣቸው ወረድ አድርገው እንደዚህ እንደዚህ አይነት መመሪያ ስላለ ምን ሀሳብ አላችሁ ብለው አወያይተው ሀሳባቸውን ጨምቀው ቢያመጡ፣ ቅርንጫፎቹም ደግሞ በእነሱ ያሉ የ management አባላትን አወያይተው ሀሳብ ቢሰጡ የበለጠ የጠነከረ መመሪያ ይሆናል። ያ መመሪያ ከወጣ በኋላ ደግሞ ሁላችንም የምንተገብረው ይሆናል ማለት ነው። ስለዚህ ያላወጣሁትን መመሪያ ወይም ደግሞ ያልተሳተፍኩት መመሪያ ተጫነብኝ ከማለት ይልቅ ጠንክሮ አንብቦ ሀሳብ ሰጥቶ አጠናክሮ እኔ ያወጣሁት መመሪያ ተገበርኩት የሚል መንፈስ እንዲኖር ሁሉም ዳይሬክተሮች እና ቅርንጫፎች ያሉ የ management አባላት ሀሳብ እንዲሰጡ ነው በዚህ መልእክት ማስተላለፍ የምፈልገው።